We put down briefly in Khartoum, where we changed to an Ethiopian Airways flight to Addis. Here I experienced a rather strange sensation. As I was boarding the plane, I saw that the pilot was black.
ካርቱም ላይ ለአጭር ጊዜ አረፍን። ወደ አዲስ አበባ ለመጓዝ የኢትዮጵያ አየር መንገድ በረራ ቀየርን። እዚህ በጣም እንግዳ የሆነ ስሜት አጋጠመኝ። በአውሮፕላን ውስጥ ስሳፈር አብራሪው ጥቁር መሆኑን አየሁ። ከዚህ በፊት ጥቁር ፓይለት አይቼ አላውቅም። ጥቁር ሰው እንዴት አውሮፕላን ማብረር ይችላል? ከአፍታ በኋላ ግን ወደ ራሴ ተመለስኩኝ። አፍሪካዊ የበታች፣ ማብረር የነጭ መሆንን፣ የአፓርታይድ አስተሳሰብ ውስጥ መሆኔን ተመለከትኩ። በበረራ ውስጥ ሆኜ ጭንቀቴን ትቼ የኢትዮጵያን ጂኦግራፊ ማጥናትን ተያያዝኩ።
I lost my nervousness and studied the geography of Ethiopia.
ይህ የአፍሪካ የነጻነት ተጋድሎ ምልክት ተደርገው የሚታዩት የያኔው የወጣቱ ማንዴላ ምስክርነት ነው። ኔልሰን ማንዴላም ጥቁር በምንም መልኩ ከነጭ እንደማያንስ ለልባቸው እውነቱን ያረጋገጠላቸው የኢትዮጵያ አየር መንገድ መሆኑን በ Long Walk to Freedom በተሰኘው መጽሐፍ አስፍረውታል። ለዚህም ነው የኢትዮጵያ አየር መንገድ ከሀገር ኩራት ባለፈ በአፍሪካውያን ልብ ዘንድ ያደረው።
የኢትዮጵያ አየር መንገድ በኤፕሪል 8 1946 ዓመተ ምህረት ነው በረራ የጀመረው። የመጀመሪያውንም በረራ ከአዲስ አበባ ተነስቶ አስመራን ነክቶ ወደ ካይሮ ያደረገ በረራ ነው የነበረው።
በዚያን ወቅት በለጋ ዕድሜው አህጉሩን በማስቀደም አየር መንገዱ የበኩር ጉዞውን አሃዱ ሲል የኢትዮጵያ ሰንደቅም በሰማይ አየሩን እየሰነጠቀ ከጉዞው ጋር ታየም። ያለፉትን 78 ዓመታት በስኬት የተጓዘው የኢትዮጵያ አየር መንገድ በአፍሪካ ቀዳሚው የአቪዬሽን ግሩፕ ነው።
እዚህ አየር መንገድ 39 ዓመት ነው። እኔ እንኳ በኖርኩበት ድርጅቱ ስገባ የነበረበትና አሁን ያለበት ሳየው ልዩነቱ በጣም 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 ብዙ innovation አለ ድርጅቱ እንደምታዩ እና በጣም በጣም excite ነው የሚያደርገው።
ይህ የኢትዮጵያ መልክ የሆነው የኢትዮጵያ አየር መንገድ ያለፉትን 78 ዓመታት በአፍሪካ፣ በአሜሪካ፣ በአውሮፓ፣ በኤስያ፣ በመካከለኛው ምስራቅና በሌሎችም የዓለም ክፍሎች በምቹ በረራው አገልግሏል፣ እያገለገለም ይገኛል። በእነዚህ ዓመታት ሁሉም የኢትዮጵያ የከፍታ በር በመሆን ሲታይ በደመናው ሽፋን ባልተንገጫገጨው የኢትዮጵያ አየር መንገድ ስኬት በብዙዎች ዘንድ አድናቆት የተቸረው ነው።
በአፍሪካ ደረጃ አፍሪካውያን በሙሉ የሚመሰክሩለት፣ እንደ ራሳቸው የሚቆጥሩት፣ እንደ ራሳቸው የሚከላከሉለት በዛ ደረጃ የሚታይ ነው። በዓለም አቀፍ ደረጃም ቢሆን ስሙን የተከለ ትልቅ ኮርፖሬሽን ነው።
በሰጥቶ መቀበል መርህ እየተጋች የምትገኘው ኢትዮጵያም በቀጠናው ባሉ ሀገራት ሀብት ከበቂ በላይ እንደሆነም ታምናለች። ይህንን ሀብት በማሰባሰብና ለጋራ ተጠቃሚነት እንዲሆን በቀጠናው የመሪነት ሚናን እየተጫወተች ነው። በተለይም የኢትዮጵያ መንግስት የባህር በር ለማግኘት የመግባቢያ ሰነድ ከሶማሌላንድ ጋር የተፈራረመበት ሰጥቶ መቀበል በሚል መርህ መሆኑም የሚካድ ሀቅ አይደለም።
እኛ አሰብ ላይ invest እናርግ ወይም ዘይላ invest እናርግ ወይም አዱሊስ invest እናርግ፣ ቦታ ምርጫ ብዙ ችግር የለብንም። እናንተ ደግሞ ከገርድ 30% 20% share ውሰዱ። እኛ ስጡን ብቻ አላለም፣ ከኛም ውሰዱ፣ ግን ያስፈልገናል። አይ ገርድ አንፈልግም ካላችሁ የኢትዮጵያ አየር መንገድ በአፍሪካ አንደኛ ነው። በጣም ትልቅ አየር መንገድ ነው። 20 30% ውሰዱ፣ ለእኛም ደግሞ port ስጡን።
በሰጥቶ መቀበል መርህ በሚከናወን ስምምነቶች ውስጥ የባህር በር የሌለው ሀገር አጠገቡም አሊያም በአቅራቢያው ከሚገኝ ሌላኛው አካል ጋር ኢኮኖሚያዊ ሆነ ሌሎች ጥቅሞችን በማቅረብ የባህር በር የሚያስገኝለትን እድል ያመቻቻል። ከድህነት ያልተላቀቀውና ሀብትን በጋራ ማሰባሰብ ግድ የሚለው ኢትዮጵያ የምትገኝበት ቀጠና ለዚህ ግን የታደለ አይመስልም። የጂኦፖለቲካል ትኩሳት ቀጠናው የብሔራዊ ጥቅሜን ላንጸባርቅ የሚሉ የሌሎች ሀገራትን ብሔራዊ ፍላጎት ሊሽሩ የዳዳቸው የውጭ ኃይሎች ትርምስ ተስተውሎበታል። በእጅ አዙር የሚነዱም የጎረቤት ሀገራት በቀጠናው ላይ ራሳቸውን የሚያንጸባርቁም የሩቅ ጠላቶች ለቀጠናው ስጋት እንዲሆኑም የፈቀዱ መስለዋል። ለኢትዮጵያ የደህንነት ስጋቶች በመሆን ሀገሪቱ ለቀጠናው የጋራ ሀብት ማሰባሰብና ብሔራዊ ኩራት የሆነውን የኢትዮጵያ አየር መንገድን ለማጠልሸት እጃቸውን ወደ ሰማዩ ላይ ቀስረዋል። ለዚህም ማሳያው
Do not touch me. Do not. I can't do this because you are favoring people.
The Somali government threatened to suspend Ethiopian Airlines flights to Somalia.
Eritrean authorities have suspended all flights by Ethiopian Airlines to its airspace, effective from September 30th.
የሶማሊያ መንግስት ከበረራ መዳረሻ ጋር የተያያዘ ጉዳይ፣ የኤርትራ መንግስት የኢትዮጵያ አየር መንገድ ከመስከረም አጋማሽ ጀምሮ ወደ አስመራ በረራ እንዳያደርግ ያገደበት ውሳኔ እንዲሁም ሌሎች። እነዚህ ዘገባዎች ከቀጠናው ፖለቲካዊ መለወጦች ከፍታ በላይ ከፍ ብሎ ያለውን የኢትዮጵያ አየር መንገድ ስምን በማጠልሸት ብሔራዊ ኩራትና ሰንደቅ የሆነውን አየር መንገድ ከአፍሪካ ኩራትነት ማውረድ፣ ነገሩ ሲቀጥልም በቀጠናው ለሰላም፣ ለጋራ ተጠቃሚነት፣ ለመጻኢ አፍሪካ መሪ የሆነችውን ሀገር ኢትዮጵያ የዜጎቿን ዘላቂ ተጠቃሚነት ለማረጋገጥ በምታደርገው ጥረት ውስጥ የብሔራዊ ኩራትና ሰንደቅ የሆነውን ተቋም ማዳከም፣ አለፍ ሲልም በጋራ ተጠቃሚነት ሀገራት ከጎረቤትና ወዳጅ ሀገራት ጋር በጋራ ሊሰሯቸው የሚችሉ ሀብቶች ላይ መጥፎ ጥላን ማጥላት።
በዓለም አቀፍ ደረጃ የሚያገኛቸው ሰርተፍኬቶች የራሱ ምስክሮች ናቸው። ግን ከዚህ በቅርብ ጊዜያት ወዲህ ሚዲያ ላይ እኔ personally ዘመቻ በሚመስል መልኩ በግል በተረዳሁት መንገድ አንዳንድ ጥሩ ያልሆኑ ነገሮችን ለማንሳት ይሞክራሉ ወይም ስሙን ማጠልሸት ይሞክራሉ እና ይሄ አየር መንገዱ ላይ ብቻ ሳይሆን ሀገር ላይ የተቃጣ ጭምር ነው ብዬ ነው የማስበው። መዳረሻውን መፍጠር connectivity መፍጠር ነው፣ በህዝቦች መካከል ትስስር መፍጠር ነው እና ሁለታችንም ሀገሮች የምንፈልገው ይመስለኛል። ይሄ እንደዛ ነው የሚሆነው።
በኮቪድ-19 ቀውስ ወቅት ከፍተኛ ቁጥር ያላቸው መንገደኞች እንዲሁም ጭነትን በማጓጓዝ የኢትዮጵያ አየር መንገድ ከአፍሪካ አየር መንገዶች በቀዳሚነት መቀመጥ አበርክቶም የሚዘነጋ አይደለም። ለመጻኢቱ አፍሪካም አሁንም ተስፋ ነው የኢትዮጵያ አየር መንገድ። የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በመጋቢት 2010 ላይ በሩዋንዳ መዲና ኪጋሊ ለፈረመው የአፍሪካ ነጻ አህጉራዊ የንግድ ቀጠና ስምምነት አፍሪካን እንዲያስተሳስር በሚጠበቀው በዚህ ስምምነት የኢትዮጵያ አየር መንገድ ለአፍሪካ ነጻ የንግድ ስምምነት ራሱን ያዘጋጀ፣ እንደ ወትሮው ሁሉ ለአህጉራዊ ትስስር ጽኑ ፍላጎት ያለው መሆኑ ነው። የኢትዮጵያ አየር መንገድ አሁን ላይ ባለው የአፍሪካዊ አድማስ የትስስር ሚናው ከየትኛውም አየር መንገድ በላይ የአህጉሩ በራሪ አድርጎታል።
ያለን ሰራተኛ በብቃትም፣ በተነሳሽነትም፣ በድርጅት ፍቅርም ሌሎች አየር መንገድ ውስጥ የማይገኝ ትልቅ የውስጥ አቅም አለን እና ይሄ አቅማችን ይህን የኢትዮጵያ አየር መንገድ ወደፊት ለረጅም ጊዜ ማስኬድ የሚያስችል ነው ብለን እናስባለን።
የህዝብ ቁጥሯም ከ120 ሚሊዮን በተሻገረችው የአጠቃላይ ምርት እድገት ከ160 ቢሊዮን ዶላር በላይ እያደገች ያለች ሀገር ናት ኢትዮጵያ። በቀጠናው በሰጥቶ መቀበል መርህ የምትንቀሳቀሰው ይህች ሀገር ቀጠናው የልማትና የብልጽግና ማዕከል ለማድረግ የምትሄድበት ርቀት ለወትሮም ቢሆን ለአፍታ የሚገደብ አይደለም። ብሔራዊ ኩራት የሆነው የኢትዮጵያ አየር መንገድ ዛሬም ከሚሰነዘሩበት ሴራዎች በላይ በደመና ውስጥ እየቀዘፈ የሀገሩን ሰንደቅ ከፍ እንዳደረገ በስኬት ጉዞውን ቀጥሏል።